በኢትዮጵያ ውስጥ ባሉ መሰረታዊ አገራዊ ጉዳዮች ዙሪያ ምክክር በማድረግና ብሔራዊ መግባባትን ለመፍጠር ሁሉን አካታች የሆነ የምክክር መድረክ እንደሚዘጋጅ መንግስት ማስታወቁ ይታወሳል። ይህ ብሔራዊ ምክክር ቂምና በቀልን በማስቀረት ሀገርን ወደ አዲስ ምዕራፍ በሚያሻግር መልኩ ተፈጻሚ እንዲሆን የባለድርሻ አካላት ቅንጅታዊ ትብብር አስፈላጊ መሆኑን የሐዋሳ ዩኒቨርሲቲ ምሁራን አመልክተዋል።
National dialogue እና reconciliation ኢትዮጵያ ውስጥ ብቻ የመጀመሪያው አይደለም። በብዙ ሀገሮች ውስጥ ሲደረግ የነበረ ነው። ከአፓርታይድ ማለቅ በኋላ፣ በኔልሰን ማንዴላ ስልጣን ከያዘ በኋላ በደቡብ አፍሪካም national dialogue እና reconciliation ተካሂዶ ውጤታማ ነው። ከ1994 በኋላ ደግሞ በፈረንጆቹ በተለይ ሩዋንዳ ችግር ከገጠማት በኋላ በሁቱና በቱትሲ መካከል እዛም national dialogue እና reconciliation ተካሂዷል። ኬንያ፣ ናይጄሪያ፣ ቱኒዚያ፣ ሌሎች ብዙ ሀገሮች ውስጥ national dialogue በተለይ አፍሪካ ውስጥ national dialogue እና reconciliation ተካሂዷል።
በዩኒቨርሲቲው የውጭ ግንኙነት ጽሕፈት ቤት ዋና ዳይሬክተር እመቤት በቀለ ኢትዮጵያ ከገባችበት ችግር ውስጥ ለመውጣት ይህ የምክክር መድረክ ጠቃሚ መሆኑን ገልጸው የሕዝቡን ትክክለኛ ጥያቄ መመለስ ቅድሚያ ሊሰጠው ይገባልም ብለዋል።
ስርዓት ከማስከበር ጎን ለጎን የህዝቡን ድምፅ ማዳመጥ፣ ለራሱ ደግሞ ህግና ስርዓቱ በሚፈቅደው መልኩ ህዝቦቿ የሚባሉ የሚጫረሱ ሳይሆኑ የሚተጋገዙ፣ የሚደጋገፉ ሆነው ወደፊት እንዲዘልቁ የሚቻለውን ሁሉ ማድረግ እንዳለበት አምናለሁ።
ለሀገራዊ ምክክር መድረኩ ባለድርሻ የሚሆኑት ሁሉም ዜጎች ናቸው ያሉት ደግሞ የሐዋሳ ዩኒቨርሲቲ ጽሕፈት ቤት ኃላፊ አየለ አዳቶ ናቸው። ምክክሩ ውጤት እንዲኖረው መንግስትም ሆነ ሁሉም የህብረተሰብ ክፍል ኃላፊነቱን እንዲወጣ አሳስበዋል።
የምንነጋገርበትንም አቅጣጫና አጀንዳዎቻችን በአግባቡ አስቀምጦ በእነዚህ አቅጣጫ መነጋገር አለብን የሚል ከማንኛውም ፍላጎት ነፃ የሆነ፣ ምክንያቱም በርካታ የፖለቲካ ፍላጎት አሉ፣ በርካታ የጥቅማ ጥቅም ፍላጎት አሉ። የግል ፍላጎቶችን ትተን ሀገራዊ ፍላጎት ላይ መሰረት አድርገን መነጋገር አለብን።
የህዝብ ተወካዮች ምክር ቤት የሀገራዊ ምክክር ኮሚሽን ለማቋቋም የቀረበለትን ረቂቅ አዋጅ ማጽደቁ ይታወሳል።